በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሁን በእምነት ብቻ መዳንን አይተናል። አሁን ሶላ ስክሪፕቸራ የሚባለው የሉተር ሌላ ሁለተኛው መመሪያ፣ እነዚህ ጥቅል ሀሳቦች ናቸው፣ ኃይለኛ ሀሳቦች ናቸው። እነዚህን እንድናያቸው ያስፈልጋል። ይህም መጽሐፍ ቅዱስ ብቻ የሚለው አስተሳሰብ ነው። የፕሮቴስታንቱን ፍልስፍና ሲጀመር የካቶሊክ ምሁራን ይከራከሩት ነበር። መጀመሪያ አካባቢ የጥንት የቤተ ክርስቲያን ታሪክ መጽሐፍትን እቀበላለሁ ቢልም ተከራካሪዎቹ ሲያፋጥጡት ግን መጽሐፍ ቅዱስን እንጂ ሌላ አልቀበልም ማለት ጀመሩ። እሺ መጽሐፍ ቅዱስን ካልክ እንወያይ ሲሉት እና መፈናፈኛ ሲያጣ ከመጽሐፍ ቅዱስም ዮሐንስ ወንጌልና የጳውሎስ መልእክትን እንጂ ሌሎቹን ሉተር እንዳለው ገለባዎች ናቸው ወደ ማለት ደረጃ ደረሰ። የሊቃውንትን መጽሐፍት የሰለስቱ ምዕትን ድንጋጌ ጭምር መቀበል አያስፈልግም አለ። እናም ይህ የፕሮቴስታንት ሰባኪዎች የጋራ ጠባይ ሆነ። ብዙዎቹን ስትጠይቋቸው ይህ አይነት መንፈስ አላቸው። በተለይ የኢትዮጵያ ፕሮቴስታንት ተከታዮች ቀድሞ የክርስቶስን ልጅነት ያገኙባትን ቅድስት ቤተ ክርስቲያንን ዶግማ፣ ቀኖና፣ ትውፊት ሳይመረምሩ በየጊዜው ስብከት ከበረታቸው ተነድተው ከሄዱ በኋላ ተወያይተው እውነቱን አውቀው ወደ በረታቸው እንዳይመለሱ በሶላ ስክሪፕቸራ መንገዱን ዘጉባቸው። ጌታዬ መድኃኒቴ ኢየሱስ ክርስቶስን በማመን ግን ማንም ሊቀድማት ቀርቶ ሊጠጋት አይችልም። ይህንን በትምክህት መናገር ይቻላል። አምላክ ሰው ስለመሆኑ እነ ቅዱስ ያሬድ፣ ኢትዮጵያዊ ቄርሎስ፣ አባ ጊዮርጊስ እና ትምህርታቸው በመጀመሪያው ክፍለ ዘመን የነበሩትን አባቶቻችንን ቅድም ያነሳናቸውን የነሱን ስለሚተካ ወይም የነሱ ስለሆነ በዚህ ሊበልጡን አይችሉም እና መጽሐፍ ቅዱስ ብቻ ብሎ የሚመጣ ማንኛውም ሰው በኢትዮጵያ ሊቃውንት ፊት ማፈር አለበት። ምክንያቱም ከመጽሐፍ ቅዱስ ውጪ የተገነባ ምንም አይነት ስርዓትም ምንም አይነት አጻጻፍም ምንም አይነት መጽሐፍም የለንም። ይሄን እንድንረዳ ያስፈልጋል። ለመሆኑ መጽሐፍትን የእግዚአብሔር እስትንፋስ መሆናቸውን ጌታ ራሱ በመንፈስ እናጠናቸው ዘንድ ልቦናችንን እንደሚያዘጋጅ እነ ሉተር አላነበቡ ይሆን? በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብሎ ብዬ የነገርኳችሁን ቃል ይህ ነው አላቸው። በዚህን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ከትንሣኤ በኋላ የጌታ ዋነኛ ስራ መጽሐፍትን ያነቡ ዘንድ፣ ቅዱሳት መጽሐፍትን መርምረው ስለ መዳን ያውቁ ዘንድ ብሉያቱን ጠቅሶ ያውም የነ ሙሴን የነቢያትን የዳዊትን መጽሐፍት ይመረምሩ ዘንድ በመለኮተ ኃይሉ ልባቸውን ከፍቶ አእምሯቸውን አንቅቶ ባርኮ እውቀትን ሞልቷቸዋል። እነ ሉተር በ15ኛው መቶ ክፍለ ዘመን በአጋንንት ኃይል ሊዘጉት የሞከሩት ይህንን ነው። የእነርሱ ውላጆች ቅዱሳት መጽሐፍትን እያነሱ እየጣሉ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ባዕድ መጽሐፍትን እንደምትጽፍ አድርገው ይናገራሉ። ነገር ግን ቅዱሳት መጽሐፍቶቻችን በአጠቃላይ በመጽሐፍ ቅዱስ የተዋቡ ናቸው። አንድም ከእግዚአብሔር ቃል ውጪ የኢትዮጵያ ቤተክርስቲያን የምትጽፈው የለም። አባቶቻችን ቅዱሳት መጽሐፍትን በገበሬው የዕለት ተዕለት ሕይወት ውስጥ ነው ያሰረጹት። አንድ ገበሬ ምናልባትም ካህን በሌሊት ተነስቶ መዝሙረ ዳዊትን በቃሉ ሳይጸልይ ሚስጥረ ሥጋዌን፣ ነገረ እግዚአብሔር፣ የእመቤታችን የቅዱሳን ሕይወት በአጭሩ በጥልቀት የሚያስረዳውን ውዳሴ ማርያም ሳያነብ ሳይጸልይ ከቤቱ አይወጣም። ቅዳሴ ሁሉ በቅዱሳት መጽሐፍት የተዋበ ነው። ሌላው ቀርቶ ገበሬው ሲያርስ ሲዘራ ቃለ እግዚአብሔርን በቃሉ እያኩተመተመ ነው። ስለዚህ የሚዘራው እህል የሚበቅለው ከቃለ እግዚአብሔር ጋር ነበረ። ዛሬ ስልጡኖቹ ሳያሰየጥኑ በረድኤተ እግዚአብሔር በጤንነት እንኖር ነበር። ኑሯችን ደገኛ፣ ህዝባችን ደገኛ ነበር። ከግራኝ ጀምረው የተፈራረቁብን የለውጥ ሰይጣኖች ረጋ ብለን እንዳናስብ እርምጃችንን አደበላልቀውት እንጂ በስሜት አዋክበውን እንጂ እኛ ጥሩ መንገድ ነበረን። መንገዳችንን ብቻ ማስተካከል ነበር የነበረብን። ይባስ ብሎ ከ15ኛው መቶ ክፍለ ዘመን ጀምሮ በአውሮፓ የወረደ መዓት በኢትዮጵያ ካልዘነበ ብለው የሚራወጡት ጥራዝ ነጠቆች የተሃድሶ ንፋስ በኢትዮጵያ መንፈስ አለበት ብለው እየተሯሯጡ ነው።
አምስተኛው ክፍለ ዘመን ነው እና ካቶሊኮች ለቤተ መቅደስነት ሰሩትና ፕሮቴስታንቶች በጦርነት አሸንፈው ከሰሜኑ የስዊስ ክፍል አሸንፈው መጡ ሳያልቅ። ይህን ተመልከተው፣ tower ኡ አልቋል። ይሄኛው tower ግን አላለቀም። የለም፣ እዚህ ላይ ሲደርስ ነው ተሸንፈው ፕሮቴስታንቶች የወሰዱባቸው ካቶሊኮችን። ይህም ዓመተ ምሕረቱን ውስጥ ስንገባ አሳይሃለሁ።
እንግዲህ ያው በፕሮቴስታንቶቹ የሐውልት ስራን የስዕል ስራን ስለሚቃወሙ እንደዚህ አድርገው ይህንን የእመቤታችንን ስዕል የጌታን ስዕል እንደዚህ አድርገው ቆራርጠውታል። አሳዛኝ ነው። ያውና እነዚህ ሁሉ ስዕሎች እንደዚህ ተቆራርጠዋል። እንደዚህ አድርገው ቆራርጠውታል።
ቀለሙን ቆይ ራሳቸው ይነግሩሃል። ይኸውልህ ተመልከተው፣ ጣራው ተመልከተው፣ ይህን ካቴድራል እንዴት እንደሚያምር።
ይህ እንግዲህ በጥንት ጊዜ እነሱ
በጥንት አባቶቻቸው የሰሩት ነው። በኋላ መጥቶ ልጆቻቸው ደግሞ ሊያጠፉት ሞክረው እምቢ ሲላቸው ነው የተውት። ይሄ ትውልድ እንደገና ይወቅሳቸዋል። በታሪክ ጽፎ ይወቅሳቸዋል።
የፕሮቴስታንቶቹን የዚህ ሀገር ያለው ሕዝብ እየወቀሳቸው ነው። ቅርሶች የሚያጠፉ ለስነ ጥበብ እንደ አህዛቡ ትልቅ ጉዳት የሚያመጡ ብሎ አሁን በዚህ ፕሮቴስታንቶች በዚህ ምድር ላይ
የእመቤታችን መቅደስ ነበረው አፍርሰውት እንደገና አሁን እንደገና ተቋቁሞ ይሰገድበታል። እና ይችን የእመቤታችንን መቅደስ ለመሳለም ከመላው አውሮፓ ሕዝብ ይመጣ ነበር። አሁን ግን ፕሮቴስታንት ከወሰደው በኋላ መቅደስ አያስፈልግም ብለው ስላጠፉት ቱሪስቱ ቆመ፣ ማለት የሚመጣው ምዕመኑ ቆመ። ግን በኋላ በስተመጨረሻ እንደነበር እንደ ጥንቱ ለማስቀመጥ ሞክረዋል። አሁንም የእመቤታችን መቅደስ በቦታው ላይ አለ። አሳይሃለሁ። አሁን ወደ እሷ ጋር እንሄዳለን። ካቴድራሉ ይሄ ነው። ህዝቡ እዚህ ጋር ነው የሚቀመጠው። ኮንሰርታችን እዚህ ጋር ነበር ያደረግነው። ይህ መድረክ ተሰርቶልን እዚህ መድረክ ላይ ነው።
በጥራዝ ነጠቆች ኮሚኒስቶች ከ17 ዓመት በላይ መከራያን ያየ ነው አንሶ አሁን ደግሞ ያልተጣራ ፍልስፍና ይዘን እንምጣ ይላሉ። ስለዚህ የኢትዮጵያ ሕዝብ የሚመጡ ፍልስፍናዎችን ሁሉ ማጣራት ይገባዋል። ግብታዊ የተሃድሶ ነውጥ ቅድስት ቤተ ክርስቲያንን እና መጽሐፍቷን ጠራርጎ ሀገሪቱንም ቤተ ክርስቲያንን ባዶ ማድረግ የፈለገ አመፀኛ ወንጀለኛ አካል ነው። በመሆኑ ማንኛውም ኢትዮጵያዊ በዚህ የሀገር ክዳት ላይ የተሰማሩ ሁሉ አደብ እንዲገዙ ማሳሰብ ያስፈልጋል። ግን ሉተር እንዳደረገው በዚህ ምክንያት አመፅ እንዲጀመርና በግርግር በፕሮፓጋንዳው ምዕመኑን በማዋከብ እንዳይጠቀሙበት ማንኛውም የቤተ ክርስቲያን ልጅ በእርጋታ፣ በጸሎት፣ በእውቀትና በእግዚአብሔር ምሪት ብቻ እንዲሰራ ያስፈልጋል። እዚህ ላይ በደንብ ማሰብ ያስፈልጋል። እነ ሉተር ትልቁ መጠቀሚያቸው ፕሮፓጋንዳ ስለሆነ ማለት ነው። እግዚአብሔርን ብቻ ነው ኃይላችን፣ እግዚአብሔር ነው። አንድ ትልቅ ሀገር ለማፈራረስ በቅድሚያ ታሪካዊ እሴቶችን በማጥፋት spiritual attack ወይም መንፈሳዊ ጥቃት በማካሄድ ለብዙ ዘመናት ያከማቸችውን እሴት ከእጇ ላይ ካራገፉ በኋላ ለማንኛውም አደንዛዥ እጽ የባህል ወረራ የተጋለጠ ጥላቢስ ትውልድ በመፍጠር በባርነት የተሸማቀቀ ከንቱ አድርገው ሊገዙት ይመቻቸዋል። የሚያስገርመው አውሮፓ በመንፈሳዊው ዓለም የተሸነፈች ክቡር ሎሬት ጸጋዬ ገብረ መድኅን በአቡነ ጴጥሮስ ቲያትር እንዳስቀመጡት ስልጡን መጻጉዕ ናት። ይህን ያደረጋት ደግሞ እነ ሉተር የፈጠሩት መጻጉዕ የተሃድሶ መንፈስ ነው። ዛሬ በአውሮፓም ሆነ በአሜሪካ 95% ህዝቦቻቸው በአደንዛዥ እጽ የተበከለ በግብረ ሰዶም ተቀስፎ ሌላው ቀርቶ የሚቀጥል ትውልድ እንኳን ተስፋ የሌለው ነው። ልናስተውል ያስፈልጋል። የቤተሰብ ሕይወታቸው ላይ አደጋ ወድቋል። የቤተሰብ ሕይወታቸው አደጋ ላይ ወድቋል። ይህ የሆነው በእነ ሉተር liberal theologian መዘዝ ነው። የእኛ ተሐድሶች የት ይዛችሁ ልትሄዱ አሰባችሁ? የአውሮፓን የብረት ስልጣኔ ብቻ በማየት መንፈሳዊ ስልጣኔያችንን ልታወድሙት ፈለጋችሁን? ማንነታችን የተቀበረው እኮ እነ ቅዱስ ያሬድ ድጓ ውስጥ ነው። የስነ ምግባራችን አጥር አርቆ የታጠረው በመጽሐፈ መነኮሳት ሶስትዮሽ አጥር እኮ ነው። ሰዓታቱ የሌሊት ትካዜያችን እኮ ነው። ስለ ኢየሱስ ሕማም ብሉይን ከአዲስ አጣቅሶ ያስተማረ ግብረ ሕማማቱን የት ልትጥሉት ነው? እውነቱን ለመናገር የኢትዮጵያ አበው መጽሐፍት የዮዲትን ቃጠሎ አሸንፈዋል። ግራኝን 15 ዓመት አሳዷቸው አልጠፉም። ጣሊያን አልደፈራቸውም። አሁንም ብዙ የሚያቃጥሏቸው የሚሰርቋቸው አሉ፣ አይችሏቸውም። ምክንያቱም አንድ እነሱ እንኳን ቢጠፉ አይጠፉም እንጂ በእያንዳንዱ ሊቅ ሕሊና ውስጥ ልቦና ውስጥ የተጻፉ ናቸው እና ከንቱ ድካም ነው። ሌላው አምላካዊ መጽሐፍት ስለሆኑ በሰው ጥበብ ሊጠፉ አይችሉም። ይልቅ ለራሳቸው አስቡ እንላለን። የተሐድሶ ውጤት መጽሐፍ ቅዱስ እንደገዛ ምኞት እንድንጠመዝዘው የሚያሰለጥኑ የቴዎሎጂ ወይም የፍልስፍና ትምህርት ቤቶችን የመገንባት ዝንባሌ ነው። ለወትሮም በአናባፕቲስቶች የተበጠበጠው አሁንም እዚህ ሀገራችን አሉ። የአውሮፓ ሃይማኖት በእነ ሉተር ተመሰቃቅሏል። አናባፕቲስቶች ቀድመው መጽሐፍ ቅዱስ አያስፈልግም ቢሉም በእነ ሉተር sola scriptura የባሰ እንዲያቃጥሉት አድርጓቸዋል። ይህ የአናባፕቲስቶች ጽንሰ ሀሳብ የብርሃን ቃል በልባችን ስላለ መጽሐፍ ቅዱስ አያስፈልገንም የሚለው እንዴት አይነት ዓለማችን ምን እንደሆነ ተመልከቷት። አሳሳች ጽንሰ ሀሳብ በእኛ ፕሮቴስታንቶች ልቦና አሁን አይሎ ይገኛል። መገለጥ፣ ቃል ብቻ፣ በጸጋ፣ በመንፈስ፣ በአምልኮ የሚሉ ቃላት ምንም ደገኛ ይምሰሉ እንጂ አሰራራቸው ከአናባፕቲስቶች ጽንሰ ሀሳብ የተቀዳ ነው። ቶማስ ሞንሰር እግዚአብሔር በልባችን ያበራል ብሎ የአናባፕቲስቶችን እብደት ጀመረ። በፕሮቴስታንቱ denomination ሳይታወቅ ሰረጸ። አሁን ኢትዮጵያ ሊያመሳቅል መጥቷል። ስለዚህ ሁላችንም ልናስብበት ያስፈልጋል። ሉተር ለፕሮቴስታንት የቴዎሎጂ ሊቃን ያወረሰው መጽሐፍ ቅዱስን የመጠራጠር መንፈስ ነው። ስለዚህ በእርሱ ከእርሱ በኋላ በእርሱም ከእርሱ በኋላም የተነሱ ሁሉ መጽሐፍ ቅዱስን የመንቀፍ ትምህርትን አስፋፉ። Biblical criticism ሰፊውን የቴዎሎጂ ትምህርት ቤቶች መበጥበጥ ጀመረ። ጭቅጭቁ ከትምህርት ቤቶች አልፎ ሀገርን ማተራመስ ጀመረ። በጣም አሳሳቢው ጉዳይ በዛ ዘመን የፕሮቴስታንት ሃይማኖት በጀርመን የመንግስት ሃይማኖት መሆን ደረጃ በመድረሱ ጠመንጃው የሃይማኖት ሰዎች ጠመንጃው ማዘዝ የሚችሉበት አቅም ላይ ስለደረሱ ቀላል የሚባሉ ጸጉር ስንጠቃዎች ወደ ከፍተኛ ብጥብጥ ደርሰዋል። እኛስ ወደዚህ እንግባ። ጸጉር ስንጠቃው በከፍተኛ ደረጃ መጽሐፍ ቅዱስን እመተቸት ደረጃ ደረሰ። High biblical criticism። ይህ መጽሐፍ ቅዱስን በስነ ጽሁፋዊ ይዘቱ፣ በተጻፈበት ጊዜና በአጻጻፍ መንገዱ፣ በታሪኩ የማጥናት ስልት ወይም criticize ወይም የመተቸት ስልት ነው። Literary and historical criticism፣ የስነ ቋንቋ ስነ ቃል ምርመራ፣ scriptural criticism፣ የመጀመሪያው ምንጭ ትርጉም ምርመራ ወይም textual criticism፣ የቀኖና ምርመራ canonical criticism፣ የአፈ ታሪክ ምርመራ radical criticism፣ ትውፊታዊ ምርመራ traditional criticism። በተለይ ይህ አካሄድ ዓለምን ወደ ተጣራ ክህደት የወሰደ ከባድ ክህደት ነው። ይህም ቅዱሳት መጽሐፍትን የሌሎች ሎጂኮች ጥገኛ አድርጎ የማቅረብ፣ የግሪክን የምናምኑን መደባለቅ ማለት ነው። ይህ ሁሉ መዘባረቅ አውሮፓ በመጠኑም ቢሆን የነበራትን የተምታታ ሃይማኖት አይኑን አጠፋው። አሁን በ social media ዎች ደግሞ ሁላችንም እንድንበጠበጥ አደረገን። ይህ ችግር በዛው ዘመን ወደ ሀገራችን አልመጣም ወይ? እስካሁንስ አልመጣም ወይ? አዎ መጥቶ ነበር፣ ግን ክብርና ምስጋና ይግባውና ለአምላካችን ሌሊትና ቀን በጸሎት የምትተጋዋን ኢትዮጵያን እስካሁን ሊደፍራት አልቻለም። አሁን ግን ይህ ነገር ስለመጣ ሁላችንም በጸሎትም በትምህርትም ተግተን ይህን ልንቋቋም ያስፈልጋል። እኛ ይህንን ስንል ጥበቡ አይምጣ ማለታችን አይደለም። ነገር ግን ሃይማኖትን እንደ አባቶቻችን ጥበብን እንደ ጊዜያችን ማለት ነው። የኛ የነገረ መለኮት ምሁራን በትምህርት ብቻ ሳይሆን በጸጋው የከበሩ ስለነበሩ ለጥያቄዎች ሁሉ መንፈስ ቅዱስ በአንደበታቸው ያስቀመጠውን የጽድቅ ቃል እየመሰከሩ አሳፍረው ሊመልሱ የሚችሉ ናቸው። ለዚህም ነው የኢትዮጵያ መሀሏ ገነት ዳሯ እሳት ሆኖ የምትከላከለው። ይህም ቢባል ቅሉ በተለይ በእነ አባ ጊዮርጊስ ዘመን የነበረው ክርክር ከዚህ ምንጭ የተቀዳ አይደለም ለማለት አያስደፍርም። ብዙ ከሃዲያን በዛ ጊዜ ነበሩ ማለት ነው። በተለይ በተለያዩ ጊዜያት አውሮፓውያን እኛን እንደፈተሹን ለማሳየት በጣም ጥሩ ምሳሌ የሚሆነን በአባ ጊዮርጊስ ዘመን ወደ ኢትዮጵያ መጥቶ የነበረው የግድግዳ ስዕል ሰዓሊ ብራንኮ የተባለውን መጥቀስ ይቻላል። አባ ጊዮርጊስ ከግድግዳ ወይም ከስዕል እየሳለ ሃይማኖቱን ጠይቆ ያወረደው ማለት ነው። አሁን ሶስተኛውን ርዕስ እንነጋገራለን፣ ሶላ ግራሻ። አሁን ትልቁ ጸብ ምንድን ነው? በእምነት መዳን የኢትዮጵያ ቤተ ክርስቲያን ታምናለች፣ ሁላችንም እናምናለን። በእግዚአብሔር ጸጋ መዳንን እናምናለን። ግን ብቻ የምትለዋን ቃል እንቃወማለን። በጸጋው ብቻ መዳን የሚለው የሉተር ፍልስፍና ወይም ጽንሰ ሀሳብን የምንቃወመው ብቻ በምትለዋ ነው። ይህን ሁሉም ሰው እንዲያውቅ ያስፈልጋል። በእምነት ብቻ በጸጋው ብቻ የሚለው ይህ መጽሐፍ ቅዱሳዊ አረፍተ ነገር እጅግ የተወሳሰቡና ለብዙ ወንድሞች ውድቀት መሰረት የሆነ አስተሳሰብ ሆኖ ተገኝቷል። መዳንን ያገኘነው በእግዚአብሔር ጸጋ መሆኑ የቅድስት ቤተ ክርስቲያናችን ዋና ትምህርት ነው። ነገር ግን በጸጋው ብቻ የምትለዋን ቃል እኛ አንቀበላትም። ይህ ነገር ይህ ሁኔታ ሶላ ግራሻ የሚባለው ብዙ ነገሮችን ወልዷል። አሁን በዚህ ዘመን ያሉ ፕሪስቤቴሪያን የተባሉ በካልቪን የተመሰረተው ቤተ ክርስቲያን በእግዚአብሔር ጸጋ ብቻ ነው የምንድነው፣ ያውም የሚድኑት ጥቂት ሰዎች ናቸው፣ የተመረጡ ብቻ ናቸው እስከ ማለት ደረጃ አስደርሷቸዋል። የክርስቶስ የሞተው ለዓለም ነው። ማንኛውም ያመነ የተጠመቀ በክርስቶስ ደም ይድናል ብላ የኢትዮጵያ ቤተ ክርስቲያን ታስተምራለች። ይህንን ግን እንግዲህ የፕሮቴስታንቱ አንዱ ዘርፍ ይቃወማል። በእርግጥ ሁሉም አይደሉም። እንግዲህ ይሄ በጸጋ ብቻ ማን ነው በእግዚአብሔር ጸጋ ብቻ መዳን፣ በጸጋው ብቻ መዳን የሚለው ትምህርት እግዚአብሔር አንዴ ጌታ አንዴ ተሰቅሎልናል፣ በጸጋው ድነናል፣ ካሁን በኋላ ሰራችሁ አልሰራችሁ ምን አላችሁ ዋጋ የለውም የሚል ትምህርት ነው። በጸጋው ብቻ መዳን የሚቃወም ነፃ ፈቃድንም ነው። ለምሳሌ ሰው ሊድን ከፈለገ ሁለት ነገሮች ያስፈልጉታል። አንደኛ የራሱ ነፃ ፈቃድ፣ ሁለተኛ ደግሞ የእግዚአብሔር ጸጋ። ሁለቱ ካልተቀናጁ ሰው ሊድን አይችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ መዳን ትፈልጋለህ እያለ ያስተማረን ይህንን ነው። ብዙ የዋሆች የፕሮቴስታንት ሃይማኖት ድርጅት ጦርነት አያውቅም፣ መጠጥ አያውቅም እያሉ በየዋህነት የሚናገሩት ሐሰት መሆኑን የሚያረጋግጠው በአውሮፓ የተደረጉ ጦርነቶች አንደኛ ጦርነት መውደዳቸውን፣ ሁለተኛ አውሮፓ በአሁኑ ወቅት የመጠጥ ዋናው ፋብሪካ በመሆኗ ነው። ውስኪ ሁሉ የሚመረቱት እዛው ስለሆነ፣ ሁለተኛ የነሱ ውጤት አሁን በሚታይበት ጊዜ ከአውሮፓ ሀገሮች ብዙዎች የፕሮቴስታንት ሀገሮች ሃይማኖት አልባ መሆናቸው ነው። ለምሳሌ መካከለኛው ምስራቅ፣ ይቅርታ፣ ለምሳሌ እንደነ Scandinavian countries በአጠቃላይ እነ ስዊድን፣ እነ ፊንላንድ፣ እነ ኖርዌይ 1% ብቻ ነው አማኝ ያላቸው። ስለዚህ ይሄንን ነገር ስናይ አብነት ልናደርጋቸው እንችላለን ወይ? እነዚህን የተደረጉትን ነገሮች ሁሉ እያየን እኛ ትምህርት መውሰድ ይኖርብናል። ሃይማኖታችንን እንደ አባቶቻችን፣ ጥበብን እንደ ጊዜያችን ብለን ራሳችንና ሕዝባችንን የሚጠቅም ለትውልድ የሚሆን ስራ እንስራ። በታድሶ ምክንያት አንድ የነበሩ ፈረንሳይና ስዊዝ ለሁለት ተከፍለዋል። ዛሬ በሃይማኖት ምክንያት የተከፈለውን ሀገር በኢኮኖሚ አንድ ማድረግ አልተቻለም። ስለዚህ ይህንን ነገር ሁላችንም እናስብበት። በቅንነት ከተነጋገርን በብረት ስልጣኔው ላይ ምዕራባውያኑ የተቀዳጁትን ስልጣኔ ለመሻማት የግድ ባህላችንን ሃይማኖታችንን መለወጥ አይጠበቅብንም። ጃፓኖች ምን ቢሰለጥኑ አለባበሳቸውን ጭምር በመጠበቃቸው ዛሬ ባህላቸው በምዕራቡ ዓለም እንደ ጌጥ ነው የታየው። የእኛማ ምን ያህል ያስከብረን ይሆን? ይህንን እንድናስብ ያስፈልጋል። በቅርሶቻችን ላይ ዘመቻ እንዳይደረግ እኛ በርትተን መስራት አለብን። በኤፌሶን ሰዎች በተላከ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 4 ቁጥር 14 እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናትን መሆን ወደፊት አይገባንም ነበር። ግን እውነትን በፍቅር እያያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠን በጅማት ሁሉ እየተገጣጠምን እየተያያዘ ራሱን በፍቅር ለማነጽ አካሉን ያድሳል እንዳለው በትምህርት ንፋስ መወሰድ ለብዙዎች ውድቀት እንጂ ልማት እንዳላመጣም እውቀት በተለይ በሃይማኖት በአዲስ ትምህርት ታውካችሁ የምእመኑንም የጸሎት የትሩፋት ጊዜ የምታወኩ ለራሳችሁም ለሰሚዎቻችሁም ስትሉ ከስህተታችሁ ታረሙ እንላለን። ይልቁንም በዛው በኤፌሶን መልእክት ምዕራፍ 4 ቁጥር 1 ላይ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናለሁ ይላችኋል። የቤተ ክርስቲያን አባት የቤተ ክርስቲያን መስራች እግዚአብሔር በተጠራችሁበት አንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይለናል። ስለዚህ ይህንን ተከትለን ሁላችንም አንድ መንፈስ እንሆን ዘንድ በእግዚአብሔር ርኅራኄ በእግዚአብሔር ስም እጠይቃለሁ። አስተውለን መሄድ አለብን። ያላየነው ዓለም ውስጥ አንግባ፣ የማናውቀውንም ዓለም አንናፍቅ። እግዚአብሔር ከኛ ጋር ይሁን።